ያገሬ ሰው፣ ሰላም የወንዜ ሰው፣ ሰላም ያገሬ ሰው፣ እንደምን አላችሁ? እንኳን ለበዓሉ በሰላም።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? በሞላው ዓለም የምትገኙ ሁሉ ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ እንኳን አደረሳችሁ። ይህንን ትንሣኤ እንድናይ ለፈቀደልን ለልዑል እግዚአብሔር ክብሩ ይመስገን። እንዴት ናችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ እግዚአብሔር ይመስገን። በዓልን እንዴት እያሳለፋችሁ ነው? ውድ ቤተሰቦቼ በስደትም በሀገር ውስጥም ከቤተሰብ ጋርም ያለ ቤተሰብም እንዴት ነው እያሳለፋችሁ ያላችሁ? በያላችሁበት ደስተኛ ሆናችሁ አሳልፉ ነው የምለው። ምክንያቱም ይቺን ቀን ማየት እየፈለጉ ያላዩዋት ብዙዎች አሉና እኛ ደግሞ ከነዛ እንድናያት ከተፈቀደልን ውስጥ አንደኛዎቹ እኛ እስከሆንን ድረስ ተመስገን ብለን ማክበር አለብን ብዬ አምናለሁ። ባለንበት የሰው ልጅ በቃ ቀኗን ብቻ ስላየን ደስተኛ ስለሆንን ወይ የተለያየ ምግብ ስላዘጋጀን ወይ ልብስ ስለለበስን ሳይሆን ስላደረሰን ብቻ አመስጋኝ ሆነን ማመስገን አለብን ብዬ አምናለሁ። ውድ ቤተሰቦች እና ደግሞ አንዳንድ ጊዜ እንደዚህ እንትን ስንል ተመቻቸ ቦታ ስንኖር እኛ ሁለት ሶስት ዶሮ አርደን በጉ ዶሮ ቅርጫው ብዙ ነገር አስገብተን ልብስ ቀያይረን ለብሰን ምናምን በቃ ፏ ብለን የምናከብር አለን። ደግሞ አንዳንዶች የኔ ቢጤ የሚበሉት አጥተው የሚለብሱት አጥተው በጣም የሚሰቃዩ ምግብ ያጡ ስንቶች አሉ አይደለ? እነዛን ግን እናስባቸዋለን። እስኪ ራሳችንን እንጠይቅ። የሰው ልጅ ባለው ነው በቃ ባለው ምጣይ እንጀራ ካለው ችን ተዛችሁ ላይ ቆረስ አድርጎ አንድ ጉርሻ ለራሱ ጎርሶ አንድ ጉርሻ ለሰው ማጉረስ ማለት ነው። ግዴታ ብዙ ካብትን ንብረት መኖር አለብን ብዬ አላምንም። እና ስንቶቻችን እንደዛ የምናደርገው ስንቶቻችን ይሄንን ለማድረግ የታደልነው? እና እግዚአብሔር እንደዚህ እንድናደርግ ሁላችንንም ይርዳን ነው የምለው። እና ለዚህ ተምሳሌታችን ባላደራው ሚስተር አብነት አሉ። በጣም ቅኖች ለብዙ ሰዎች የሚደርሱ የሚያደርጉ ስንት እናቶችን እየተበሳቆሉ የሚያበሉና አንዳንድ እነሱን ስናይ የእነሱን ራዕይ ይዘን እንከተላለን። አንዳንድም ደግሞ ለእኔ ቢጤ እንሰጣለን እናደርጋለን እያሉ የሚበሉ አሉና ውድ ቤተሰቦች እና እስኪ እንትን የሆነ የበአል አንዳንድ የሚያዝናኑ ነገሮችን አስገባላችኋለሁ። እንዲሁም አንዳንድ ደግሞ የኔ ቢጤዎችን እንዴት እንደሚረዳቸው እንዴት እንደሚያደርጉ እነ ሚስተር አብነት ለበአል ሰው አምሮበት ተውቦ ሲውል እነሱ ግን በዓል እንዴት እንደሚያሳልፉ የተወሰነ ቀጨብ ቀጨብ አድርጌ አሳያችኋለሁ ማለት ነው። እና በዓል ላይ ዶሮ እንዴት ነው? እስኪ ዶሮ እስክስታ እንግዲህ እስክስታ እየመታ ነው። በቃ እስኪ የሆነ ቪዲዮ ላሳያችሁ። ማርያም በሳቅ ነው የምትሞቱት። እና በቃ በዓል ስለሆነ ትንሽ ዘና እንበል። እስኪ አንድ ቪዲዮ ላሳያችሁ።
ሰላም ያገሬ ሰው፣ ሰላም የወንዜ ሰው፣ ሰላም ያገሬ ሰው፣ እንደምን አላችሁ? እንኳን ለበዓሉ በሰላም።
ማርያምን ውድ ቤተሰቦች አለመሳቅ አይቻልም። በቃ አለመሳቅ የግድ ትስቃላችሁ ወደ አማላችሁ ወዲህ ማለት ነው። እና ግን ወዴት ወዴት እየሄድን ነው? ዶሮዋ እኮ ምን ትሆና ታውቃላችሁ? ይሄ ፀጉሯ ተነስቶ የተላልጦ ምናምን አለ አይደለ? ፀጉሯ ይነንትን ይባልና ይሄ ይታጠብና በውሃ እንትን ከተባለ በኋላ ከዛ ያ ተነጭቶ ከዛ ታጥቦ ምናምን ከዛ በኋላ እንዳለ ቅርጿን ቁጭ አድርገው ማስደነስ። አቤት ቴክኖሎጂ እኮ ቅንብሮሽ እኮ ግን ተውኝ። እና ሰው የሚፍለቀለቅ ውሃ ላይ በቅቤ ተቀምጦ ማለት ነው መጨፈር። እና በጣም ዘና ነው ያልኩት እና ዘና እንድትሉ ብዬ ነው። በዓል ስለሆነ እንደዚህ ዘና እንበል አይደለ? እና እስኪ ደግሞ አንድ ቪዲዮ ላሳያችሁና ማለት ነው። አንዳንድ ጊዜ ምን አለ መሰላችሁ ቤተሰቦቼ፣ ይሄ ደግሞ ያስተምራል። ሰው ግን እኛ ወደ እንስሳት እየተቀየርን ነው ወይስ በአንድ ፊቱ እንስሳት ልንሆን ነው? ማለት የሰው ልጅ ከእንስሳት የምንለየው እኛ ሰውም እንስሳትም አንድ ነው። ሁላችንም ነፍስ አለን። ግን እግዚአብሔር ሰውን በአምሳሉ ፈጠረ ይላል ማለት ነው። ፈጣሪ ያው በአምሳሉ ነው እኛን የፈጠረን አንድ። ከዛ ደግሞ በመለቀጥ ምንድነው እኛ ከእንስሳት የምንለየው በአስተሳሰባችን ማለት እኛ ብዙ ነገሮች እናስባለን፣ አመለካከታችን በቃ ከዛ እንለያለን። አሁን ላይ ግን እስኪ ቪዲዮን አይታችሁ ማርያምን የተሰማችሁን ስሜት አስቀምጡልኝ። ቆይ እስኪ ላስገባላችሁ ቪዲዮን።
ጋር ካሮት እየበላ ማለት እንግዲህ አህያ ሲበላ ድምፃቸው በጥርሳቸው ኮሽ ኮሽ ይላል፣ ያንን እያወጣ ማለት ነው። ደግሞ አህያ በነገራችን ላይ ንጹሆች አይደሉም። ማለት አህያ የራሳቸው የሆነ ተምሳሌት አለው፣ ሆሳዕና ማለት ምናምን ወደዛ ወደ ሃይማኖቱ አልገባም፣ ይቅርታ አድርጉልኝ። ግን አህዮች ምግብ አይመርጡም። አሁን ለምሳሌ በጎች፣ ከብቶች የሚበሉትን ምግብ ይመርጣሉ። አህያ ግን ያገኘውን ምግብ ነው የሚበላው ማለት ነው። ማንኛውንም ነገሮች እና እንዴት እሱ ምናምን ቆሻሻ በበላበት እንዴት የሰው ልጅ መልሶ ይበላል? ይሄ እኮ ያልተፈቀደልንን የአህያ ስጋ መብላት ብዬ ነው እኔ የማስበው። እኔ በራሴ ማለት እሱ አፍ ውስጥ የገባው መልሶ ወደኛ የእሱን ለሀጭ መብላት ማለት የሰው ልጅ ያው በቃ ስጋቸውን በላ ነው ማለት ነው። እና አንዳንድ ጊዜ እኛ እኮ በምግባችን በአመጋገባችን ነው እንግዲህ ከሌላ ሀገሮች የሚለየን። እንደ ቻይናዎች ያገኘነውን እየሰበሰብን ያገኘነውን ነገር መብላት አይደለም። እና በጣም ማለት እኔ ለራሴ እኔ እንጃ፣ እስኪ በ comment አስቀምጡልኝ እናንተ የተሰማችሁን እና በጣም ስለገረመኝ ነው ውድ ቤተሰቦቼ ማለት ነው። እና በመቀጠል ደግሞ ስለ እርዳታ ስብሰባ ላይ ያለው ጩኸት ያለው ድባብ ምናምን እና አሁንም እስኪ በቃ የሰሩትን አቀነባብር ማለት ቅንብሮች አንዳንድ ጊዜ የሆነ በቃ ዘናም ያደርጋችኋል። አንዳንዱ ደግሞ የሆነ ትምህርት ይሰጣችኋል እያዝናና፣ አንዳንዱ ደግሞ የሆነ እንትን ይላችኋል። እና ቆይ እስኪ አንድ ቪዲዮ ደግሞ ላስገባላችሁና ዘና በሉ። ዛሬ በዓል ስለሆነ ዘና በሉልኝ። እሺ ቆይ ቪዲዮ አስገብቼላችሁ ልምጣ አንድ ቪዲዮ።
Everybody family, tap the screen. ገባ ገባ በሉ እስቲ family. Everybody, thank you, thank you brother፣ የክፉ ቀን ደራሻችን ማስተር አብነት እጅግ አድርገን እናመሰግናለን። Everybody family, tap the screen. ገባ ገባ እያላችሁ ገባ ገባ። ጆን ዳንኤል, thank you, thank you, thank you. Big love, big love and big respect። በጣም እናመሰግናለን ወንድሜ። Yes እጅግ አድርገን ነው የምናመሰግናቸው family።
ውድ ቤተሰቦች ይሄንን እስኪ ስታዩ ዘና ትሉልኛላችሁ ብዬ ነው። እና ደስ የሚል ማለት የሆነ በቃ የሚያዝናና ምናምን ማለት ነው። የሆነ መኪና ውስጥ ሆነው ምናምን እየነዱ ምናምን እንደዚህ ምናምን ሲሉ አይቶ የለ ያንን በቃ የሆነ reaction እያደረጉ እየሰሩና በጣም አንዳንድ ቪዲዮዎች ያዝናናሉ ማለት ነው። ከቀልድም ቁም ነገር ያላቸው ቀልድም እንደዚህ ዘና የሚያደርጉ አንዳንድ ጊዜ ድብርት ውስጥ ስገቡ ማለት ነው። አንዳንድ ጊዜ በራሳቸው mood ዘና ሲሉ እንደዚህ ደስ ይለኛል። እውነት ማንንም ሳይነኩ ማለት ነው። እና ደስ የሚል ነበር እላችኋለሁኝ። እንግዲህ ለበዓል እንደዚህ የሚያዝናኑ ካስገባሁላችሁ እስኪ ደግሞ አንዳንድ ቪዲዮዎች ደግሞ እስኪ እንትና ሚስተር አብነት እየሰራች ያለውን በዓልን እንዴት እሱ እያሳለፈ እንደሆነ ያሉትን እስኪ አንድ ሁለት ቪዲዮዎች ላስገባላችሁና እስኪ እናንተም ከዛ ነገር ትማራላችሁ ብዬ አስባለሁ። እስኪ ላስገባና ልምጣ። ማለት አሁን ላይ ኢትዮጵያ ላይ ያለው ረሃብ፣ ችግሩ፣ ጦርነቱ በጣም ተባብሷልና እስኪ ላስገባላችሁ።
እግርሽን በእሳት ቃጠሎ ነው እንዲህ የሆነብሽ?
ሰውነቴ ጠቅላላም እኮ ነው።
በእውነት?
ወላሂ ሱሪ ስለለበስኩ እኮ ነው። ሰላም ነው የተፈጠርኩት እኮ። ሁለት ልጆች ነው ያለኝ። አሁን አመት ነው የተቃጠልኩት።
እየታከምሽ አልነበረም?
የታከምኩ ነው። አሁን እንታከምበት አጣሁ። አሁን ሐኪሞቹ አዲስ አበባ ሄደሽ እግርሽ አስቆርጪ ያሉ።
ምን ያህል ገንዘብ ተጠየቅሽ ለሕክምናው ለእግር?
ይኸው ወረቀት አለ። መንገድ ላይ ቁጭ ብለሽ ለምንና ተቆረጪ አሉ።
ለሕክምና የሚሆን የተወሰነ ገንዘብ እናግዝሻለን።
እሺ።
ይሄኛውን ገንዘብ ትይዣለሽ። ከሻሎም ኮንሰልታንሲ ድርጅት አንድ እህታችን እንደ አንቺ ለተቸገሩ ሰዎች ያደርስልን ብላ የላከችው አደራ ነው።
የኔ እናት አያሳዝኑም? የእሳት ቃጠሎ ደርሶባቸው ማርያምን። አሁን ላይ አሲድ የሚባል ይሄ ጋዝ የሚባል ብቻ በጣም ከባድ ነው። አንዳንድ ጊዜ መልካም በቃ ጥሩ መልክ ኖሯችሁ ጥሩ ነገር በቃ ደህና ሆናችሁ ተፈጥራችሁ በመካከል ቤት እንደዚህ ያለ ነገር ሲያጋጥማችሁ በጣም ያማል የእውነት። እና እግዚአብሔር ካልታሰበ አደጋ ሁላችሁም ይጠብቃችሁ። የእውነት ሚስተር አብነት ይለያል። በጣም ምርጥ ሰው። ደግሞ እስኪ አንድ እናት ላስገባላችሁ ማርያምን በበዓል እንዴት እያደረገ እንደሚያድር ደግሞ የሚሰጡ እጆች የተባረኩ ናቸው። ሰጪዎቹም ተባረኩ።
የበዓል ስጦታ ይዘን መተናል።
እሺ።
እዚህ ጋር
እሺ።
እችኛው 5,000 ብር ነች።
እሺ።
በርበሬ መግዣ ይሆናል።
ውድ ቤተሰቦቼ ይህን ይመስላል ማለት ነው ያየነው ቪዲዮ። እርግጠኞች ናችሁ አንድ ናቸው። አሁን ይህን ቪዲዮ ለምን አስገባሽ ምናምን ልትሉ ትችላላችሁ። አንዳንድ ሰው አይቶ ይህንን ቪዲዮ ያየ ሰው አንድ ሰው በእነሱ ማስገባት ይችላል። ቲክቶክ አላቸው፣ ዩቲዩብ አላቸው። ዩቲዩባቸውን like፣ share፣ comment በማድረግ እንደዚህ ቪዲዮዋቸውን እያመጡ የለመጥፎ ነገር እንሰራ የለ እንደዚህ በማበረታታት ከወንድሞቻችን ጎን መቆም አለብን ብዬ ስላሰብኩ ነው ይህንን ቪዲዮ ያመጣሁት ማለት ነው። እና የሚያስተምር እንደዚህ ሰዎችን የሚረዱ ማገዝ መርዳት አለብን ብዬ ስላሰብኩ ነው። ውድ ቤተሰቦች፣ እና እንደነዚህ ያሉ ወንድሞች አሉ። አደራ መስጠት በውጭው ዓለም አሁን የምትኖሩ ሰዎች እንዲያደርሱላችሁ የተቸገረ እንዲረዱ ከፈለጋችሁ ባላደራውና ሚስተር አብነት የምር ሰው ናችሁ። የእውነት በጣም ምርጥ ሰዎች ማለት ነው። እና ውድ ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። ደግሞ በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ባላችሁበት እግዚአብሔር ሰላምታ ይለያችሁ እያልኩኝ ከዚሁ ሰነባበታችኋለሁ ማለት ነው። በዓሉን ደግሞ የሰላም፣ የፍቅር፣ የአንድነት ያርግላችሁ። እንግዲያው ከቤተሰቦቻችሁ ጋር የማታከብሩ ምናምን እንዳይከፋችሁ። ይሄ ቀን መጥቶ አዲስ ቀን አዲስ ብርሃን እንደሚመጣ ማሰብ አለባችሁና መልካም በዓል ይሆንላችሁ። ሁላችሁም እወዳችኋለሁ። መልካም ጊዜ እንደየሰዓት አቆጣጠራችሁ።